ይህ የሰው ልጆች አባት የሆነው የአደም ጥሪ ነው። እነሆ ኢብራሂም የአላህ መልእክተኛ ሆኖ ተመርጧል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ወሩ የተከበረው የረመዳን ወር ነው። አህመድ ሀበሻ ቲዩብ ደግሞ በተከበረው የረመዳን ወር ልዩ ፕሮግራም ይዞ መጥቷል። የምርጥ ነብያቶችን ታሪክም በተከታታይ ክፍል እየተረከ ነው ያለው። በርካቶቻችሁ ከዚህ ታሪክ እየተማራችሁ እንደሆነ አልጠራጠርም። ግን ለወዳጅ ዘመዶቻችሁ፣ ለቤተሰቦቻችሁ፣ ለወንድም ለእህቶቻችሁ share እያደረጋችሁ ነው። ከእናንተ ይጠበቃል። አንድ ሰው ከጥሜት መመለስ ብንችል እኛ share አድርገን ትልቅ ነገር ነው። ቪዲዮውን like አድርጉት፣ share አድርጉ፣ comment ጻፉበት። ዩቲዩብን በተጨማሪ ለሰዎች ያደርሰዋል። እንደዛ ስታደርጉ በክፍል 7 ፕሮግራማችን ላይ የነብዩላህ ኢብራሂም ዓለይሂ ሰላም ታሪክን ተመልክተን ነበር። ልዩ ፕሮግራሙም ልዩ ሽልማት አለው። እንደነገርኳችሁ ሽልማቱ surprise ነው፣ አይነገርም። በአንድ ቪዲዮ ላይ ታሪኩን ከተናገርን በኋላ ከዛው ከተናገርነው ታሪክ ውስጥ በየቀኑ ጥያቄዎች ይወጣሉ። ያንን ጥያቄ የመለሰ መጨረሻ ላይ ከረመዳን 25 በኋላ ጥያቄዎቻችሁም ይሰላሉ። ብዙ ጥያቄዎችን የመለሱ ከ1 እስከ 5 ያሉ ተመልካቾቻችን ልዩ ሽልማት ያገኛሉ። ከኋላ ያለው የነቢያቶች ታሪክ ያለፋችሁ ካለም በዚህ መልኩ በቀላሉ መመልከት ትችላላችሁ። ታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ታገኟቸዋላችሁ። በክፍል 7 እንደምታስታውሱት የነብዩላህ ኢብራሂምን ታሪክ ተመልክተናል። የኢብራሂም አባት ጣዖቶችን የሚቀርጽ የጣዖት አምላኪ ቤተሰብ ነበር። ከዛ ቤተሰብ ነበር ኢብራሂም የተገኘው። ኢብራሂም ሁሌ ይገርመው ነበር፣ ሰው ልጅ እንዴት ጣዖትን ራሱ ሰርቶ ራሱ ጌታ ነው ብሎ ያመልካል በሚል ሁሌ የሚገራረም እንደነበረ በዛኛው ክፍል አጫውቻችኋለሁኝ። ኢብራሂም በግርምት ብቻ አላቆምም። የሆነ ሰዓት የከተማይቱ ሕዝብ ሁሉም ወደ ስብሰባ ሲሄዱ ኢብራሂም እንሂድ ሲሉት አልሄድም አሞኛል በማለት በመቅረት እነዛን ሰዎች የሚያመልኳቸውን ሰዎች በክብር የሚያዋቸውን ጣዖታቶች ስብርብራቸውን አውጥቶ ነበር የጠበቃቸው። የከተማይቱ ሕዝብም ከኢብራሂም ውጭ ይህንን ሊያደርግ የሚችል ማንም የለም ብለው ኢብራሂምን በፍለጋ ላይ እያሉ ነበር ታሪኩ የተቋጨው። ከዛ በኋላ ምን ተፈጠረ የሚለውን አብረን እንመልከት። ህዝቡ ከስብሰባው ሲመለስ በአጠቃላይ ጣዖታት የተባሉ ሁሉ ፈራርሰው አገኟቸውም። ህዝቡ በአጠቃላይ ክፉኛ ተቆጣም። ከኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል በመገመት ኢብራሂምን ለፍርድ ለማቅረብ ፍለጋ ተጀመረም። ብዙም ሳይፈልጉት ነበር ኢብራሂምን አግኝተው ለፍርድ ያቆሙትም። ዳኛውም ይህን አሳፋሪ ተግባር በአማልክቱ የፈጸምከው አንተ ነህ እንዴ? ኢብራሂምም እረ እኔ አይደለሁም። ኢብራሂም ጣዖቶቹን ሁሉ ሰባብሮ አንዱን ትልቁን ብቻ አስቀርቶ የሰበረበትን መዶሻ እላው ላይ እንዳሸከመው በክፍል 7 አካፍያችሁ ነበር። ዳኛውም ይህን አሳፋሪ ተግባር በአማልክቱ የፈጸምከው አንተ ነህ እንዴ ሲል ኢብራሂምን ጠየቀውም። ኢብራሂምም እረ እኔ አይደለሁም፣ ይህ ትልቀኛው ነው፣ እሱን ጠይቀው እንጂ በዛ ላይ ፋስ ተሸክሟል፣ ራሱ ነው የፈጃቸው፣ ከፈለጋችሁ ጠይቁት አላቸውም። ህዝቡ እንዴት መናገርና መስማት የማይችል ጣዖት ጠይቁት ትላለህ አሉትም። ኢብራሂምም አያችሁ መናገርና መስማት የማይችል ጣዖትን ነው እያመለካችሁ ያላችሁት፣ ግን ትንሽ አታስተነትኑም? ኢብራሂም ይችን ሲናገር ሁሉም ጥፋት ላይ መሆኑን ተረድቶ ቀዘቀዘም። ነገር ግን ሸይጣን አስቦ ገለጸላቸውና ወደ ጥመታቸው በመመለስ ኢብራሂምን ለሰራው ቅጣት ይሆን ዘንድ በእሳት ለማቃጠል ትእዛዝ አስተላለፉም። አሁን ኢብራሂምን ለማቃጠል ማገዶ ለቀማ ተጀምሯል። እያንዳንዱ ነገድ በርካታ ማገዶ እንጨቶችን ሰብስቦ መከመርም ጀምሯል። በመጨረሻም ኢብራሂምን ለማቃጠል የተከመረው የእንጨት ብዛት ትልቅ ተራራ አከለም። ከተለያዩ አጎራባች ሀገራት የኢብራሂም አስከፊና ዘግናኝ ቅጣት ለመመልከት ወደ ባቢሎን ከተማ ሰው መጥቷልም። እሳቱ መቀጣጠል ሲጀምር የእሳቱ ነበልባል በሰማይ በራሪ አዋፍትን እየጠበሰ ይጥላቸው ነበርም። እንግዲህ በዚህ ውስጥ ነቢዩላህ ኢብራሂምን ሊያስገቡት ነው። እሳቱ በጣም ከተፏፏመ በኋላ አይደለም ኢብራሂምን ለማስገባት ይቅርና ራቅ ብሎ እንኳን ወደ እሳቱ ድንጋይ ለመወርወር ነበልባሉ አያስቀርብም ነበር።
ይህ ጊዜ ሸይጣን በሰው ተመስሎ መጣና አንድ መፍትሄ ሹክ አላቸውም። እሱም ወስፈንጠር በመጠቀም ኢብራሂምን ወደ እሳቱ ማስፈንጠር እንዳለባቸው ነገራቸውም። ከዛም ያ የተባለው ወስፈንጠር ተዘጋጀና ኢብራሂም ወደ እሳት ለመውረድ ማስፈንጠሪያ ላይ አስቀመጡትም። ልክ ኢብራሂም እዛ ላይ ቁጭ ብሎ ሳለ ጅብሪል መጣና የምትፈልገው ነገር ካለ እኔ ልርዳህ፣ ከፈለክ እሳቱን ላጥፋልህ አለው። ኢብራሂምም አይ ዛሬ እርዳታን ከአላህ ብቻ ነው የምፈልገው ብለው መለሱለትም። በወስፈንጠሩ ኢብራሂም ወደ እሳት ሲወረወር እዛ የተሰበሰበው ሕዝብ ሁሉ እሳት ትገባላችሁ እያለ ይዝትብን የነበረው ሰው ቀድሞ ራሱ ገባ አይደል እያሉ ማላገጥ ጀመሩም። ነገር ግን በአላህ ልዕልናና በሁሉ ነገር ቻይነቱ እሳትን አንቺ እሳት ወይ ኢብራሂም ላይ ቀዝቃዛና ሰላም ሁኝለት በማለት ትዕዛዙን አስተላለፈም። ከረጅም ርቀት በማስፈንጠሪያ ወደ እሳት የተወረወረው ኢብራሂም ልክ እሳቱ ውስጥ ሲገባ ከላይ እሳት ሆኖ የታየው ውስጡ እንደ ጀነት ሆኖ አገኘውም። እሳቱ ተፋፍሟል። ህዝቡ በደስታ ራሱን አያውቅም። በመጨረሻ ኢብራሂም ሞቷል ብለው ሁሉም ተበታተኑ። ተከበራችሁ አድማጭ ተመልካቾች፣ የአላህ በጣም ያስገርማል አይደል? እባካችሁን like አድርጉ፣ እባካችሁን comment ስጡ፣ share አድርጉ። ለምታውቋቸው ወዳጅ ዘመዶቻችሁ እንዲሁም ጓደኞቻችሁ፣ እህት ወንድሞቻችሁ share አድርጉላቸው። እኛ ጋር አብረው ቁጭ ብለው ታሪኩን ይስሙ። ምናልባት በዚህ በተከበረው ረመዳን ወር አንድ ሰው እንኳን መመለስ ብንችል ለእኛ ትልቅ ነገር ነው። በመጨረሻም ኢብራሂም ሞቷል ብለው ሁሉም ተበታተኑ። እሳቱ ግን ይባስ እየተፋፋመ ነው። የኢብራሂም እናት ቁጭ ብለው የልጇን መጨረሻ በመጠባበቅ ላይ ሳለች ድንገት ከነበልባሉ ውስጥ ልጇን ኢብራሂምን ተመለከተችው። ድምጿን ከፍ አድርጋ ኢብራሂም እኔ ወደ አንተ ልምጣ፣ ኢብራሂም እኔ ወደ አንተ ልመጣ ፈልጋለሁ፣ ጌታህን ለምንልኝና አንድ ጊዜ ልምጣ አለችውም። ኢብራሂምም መንገድ እየጠቆማት ነይ በዚህ በኩል አላትም። እሷም እየፈራች ትንሽ መንገድ ይዛ ወደ ልጇ ገሰገሰች። መሃል ከደረሰች በኋላ እሳቱ ሲንቀለቀል ስታይ ኢብራሂምን ፈርቻለሁ አለችው። ኢብራሂምም እናቴ እሳቱ እኮ አያቃጥልም ዝም ብለሽ ነው ሲላት እሳቱ መሃል ደረሰችና የአብራኳን ክፋይ በቅፏ አቀፈችውም። በሁለት እጆቿ አቅፋ እየሳመችውም ፊቱን ትጠራርግና ዳግም ወደ ቅፏ ታስገባዋለች። ለተወሰኑ ሰዓታት አብራው ካሳለፈች በኋላ ኢብራሂም ወደ ህዝቧ እንድትመለስ ያዛትና ለመመለስ ስትሞክር እሳቱ ይበልጥ ተፋፍሞ አገኘችው። ወደ ልጇ ዞራም ልጄ በጌታ ይሁንብህ፣ ጌታህን ለምንልኝና አሳልፈኝ አለችውም። ኢብራሂምም ዱዓ አደረገና እናቱ እንድትሻገር አደረገም። እናትየው ልክ የእሳቱ መውጫ ጫፍ ላይ ስትደርስ ልጄ ሰላሙን ብላው ወጣችም። በነገታው የከተማው ኗሪ እሳቱ ጋር መጥተው ሲያጣሩ እሳቱ እንደነበረ ነው፣ ምንም አልቀነሰም። በዚህ ሁኔታ ኢብራሂም ለ40 ቀናት እሳት ውስጥ አሳለፈም። በመጨረሻም እሳቱ ሲጠፋ ህዝቡ ግር ብሎ ወጣም። በዚህ አጋጣሚ ነበር ኢብራሂም ከመጀመሪያ ውበቱ 70 እጥፍ ጨምሮ ከእሳቱ ውስጥ ሲወጣ የተሰበሰበው ሁሉ ሸይጣን መስሎት ኡኡ እያለ ኢብራሂም ሲከተላቸው እነሱ ሲሸሹ ሩቅ ከተጓዙ በኋላ አላህ እሱን አድኖት እነሱን አጠፋቸውም። የኢብራሂም በእሳት 40 ቀን ቆይቶ በሰላም የመውጣቱ ነገር በተለያዩ ሀገራት ለዓመታት የሰው ልጆች መነጋገሪያ ሆኖ ከረመም። ኢብራሂም ምንም እንኳ የዳዕዋ ጥሪያቸው አጠናክረው ቢቀጥሉም ሳራና ሉጥ ከተባሉ ሁለት ሰዎች በላይ ተከታይ ሊያፈሩ አልቻሉም ነበር። ኢብራሂም ሚስቱ ሳራንና ሉጥን ይዞ ወደ ሌላ ሀገር ለመውሰድ ወሰነም። ከባቢሎን ምድር ብዙ ተጉዘው ፍልስጤም ደረሱም። በዛ ዘመን ፍልስጤምን የሚያስተዳድረው የግብፅ ንጉሥ ነበረና ሳራ የምትባል በጣም ቆንጆ ሴት በግዛት ውስጥ እንደምትገኝ በወሬ ደርሶት ወታደሮቹ እሷንም አብሯት ያለውንም ሰው እንዳቀርቡለት አዘዘም። ሁለቱም በወታደሮቻቸው ተከበው ወደ ቤተ መንግስት በመሄድ ላይ ሳሉም አንድ ነገር ተመካከሩም። ኢብራሂም ባሏ ነኝ ብሎ ከተናገረ ስለሚገድሉት ወንድሟ ነኝ ሊል ወሰነም። ሌላው የአላህ ስራ ነው ብሎ ኢብራሂም ወደ እንግዳ ማረፊያ አስገብተው ሳራን ለንጉሥ አሳልፈው ሰጡም። ኢብራሂምም ምኗ ነህ ተብሎ ሲጠየቅ ወንድሟ ብሎ በመመለስ ከሞት ተርፏል። አሁን የሳራ እንግልት ከወደ ውስጥ በኩል ጀምሯል። ንጉሱ ሊተናኮላት ሲሞክር ጌታዬ፣ እኔ በአንተ ያመንኩ ስሆን ከመጥፎ ነገር ሁሉ በአንተ እጠበቃለሁ፣ ይህንን ንጉሥ እኔ ላይ ስልጣን አትስጠው እያለች አላህን ተማጸነችውም። ንጉሱም እጁን ወደ ሳራ ሲዘረጋ እዛው በዘረጋበት እጁ ደርቆ ቀረም። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር ሳራም ይህ ንጉስ ከሞተ ወታደሮቹ እሷን እንዳይገድሏት ሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ጸያፍ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። ሳራ እንደ መጀመሪያው ጌታዋን ተማጸነች። የንጉሱ እጅ በቦታው ደረቀ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምርም አሁንም ሳራ ይህ ንጉስ ከሞተ ወታደሮቹ እሷን እንዳይገድሏት ሰግታ አላህን ለመነችው። አላህ የንጉሱን እጅ ሲያቀናለት ንጉሱ ከመጀመሪያው ውዳቂ ተግባር አልተማረምም ነበር። ዳግም እጁን ወደ ሳራ ላከ። ይህን ጊዜ አላህ የንጉሱን መላ ሰውነት paralyze አደረገውም። ንጉሱም ዳግም ላይተናኮላት ቃል ገብቶላት አላህም ለቀቀው። ንጉሱም አገልጋዮቹን ጠርቶ ሰው ናት ብላችሁ ሸይጣን ታመጡልኛላችሁ እንዴ? በሉ አንድ አገልጋይ ስጧትና ከዚህ አስወጡልኝ አላቸውም። አሁን ከኢብራሂም ጋር ሁለት ሆነው የገቧትን ከተማ ከነ አገልጋይቱ ሶስት ሆነው ወጡም። በነገራችን ላይ ሳራ ምንም እንኳ ቆንጆ ብትሆንም መውለድ ማትችል መሃን ነበረችም። ኢብራሂምም እድሜውን ዳዕዋ ላይ ብቻ በማሳለፍ እድሜውን ፈጅቶ ሽምግልግል ብሏል። ሳራ አንድ ቀን ኢብራሂም አንተ እድሜ ገፍቷል፣ እኔ እንደምታየው መውለድ አልችልም፣ ስለዚህ ይህችን አገልጋይ አግባትና ልጅ ውለድ አለችውም። ኢብራሂምም ተይ ሳራ፣ እኔ እሷን ባገባ ትንሽ ቅናት ቢጤ ሊያገኝሽ ይችላል፣ በተለይ ደግሞ ልጅ ስንወልድ፣ እኔ ደግሞ አንቺን ምንም እንዲከፋሽ አልፈልግም ብሎ መለሰላትም። ምንም እንደማይፈጠር አሳምናው በዚህም በጣም እንደምትደሰት በሚገባ ካስረዳችው በኋላ ኢብራሂም ሀጀር የተባለችውን አገልጋይ አገባትም። የተከበራችሁ አድማጭ ተመልካቾች፣ የዛሬው የነቢዩላህ ኢብራሂም ልዩ የህይወት ታሪክ እዚህ ላይ ያቆማል። በሚቀጥለው part የነቢዩላህ ኢብራሂምና ኢስማኤልን ታሪክ በዝርዝር እንመለከታለን። የዛሬዎቹን ጥያቄዎች ላቅርብና ልሰናበታችሁ።
አንደኛም ኢብራሂምን እሳት ሊወረውሩት ሲሉ ምን ልርዳህ ብሎ ያናገረው መልአክ ማን ነውም? አንደኛም ኢብራሂምን እሳት ሊወረውሩት ሲሉ ምን ልርዳህ ብሎ ያናገረው መልአክ ማን ነውም? ሁለተኛ ነቢዩላህ ኢብራሂም ዓለይሂ ሰላም ስንት ቀን እሳት ውስጥ ቆየም? ሁለተኛም ነቢዩላህ ኢብራሂም ዓለይሂ ሰላም ስንት ቀን እሳት ውስጥ ቆየም? ሶስተኛም ኢብራሂም ዓለይሂ ሰላም ከእሳት ሲወጣ ውበቱ በስንት እጥፍ ጨመረም? ሶስተኛም ኢብራሂም ዓለይሂ ሰላም ከእሳት ውስጥ ሲወጣ ውበቱ በስንት እጥፍ ጨመረም? አራተኛም ኢብራሂም ያገባት አገልጋይ የነበረችው ስሟ ማን ነውስ? ኢብራሂም ያገባት አገልጋይ የነበረችው ስሟ ማን ነው? አምስተኛም የነቢዩላህ ኢብራሂም የመጀመሪያ ሚስቱ ማን ትባላለች? አምስተኛም የነቢዩላህ ኢብራሂም የመጀመሪያ ሚስቱ ማን ትባላለች?
የዛሬዎቹ ጥያቄዎቻችን እየሰማችኋቸውን ይመስሉ ነበር። ጥያቄዎቹን 1 2 3 4 5 እያላችሁ መልሳችሁን comment ላይ አስቀምጡ። እንደሚታወቀው ከ1 እስከ 5 ለወጣ ጠቀም ያለ ሽልማት እንሸልማለን። በተጨማሪም በልዩ ሽልማታችን ቪዲዮዎችን share፣ like ለሚያደርግ እንሸልማለን። ያለፏችሁ የነቢያቶች ታሪክ ካሉ ወደ ላይ መለስ ብላችሁ በቀላሉ በዚህ መልክ አስቀምጡ። መልሳችሁ እስከ ረመዳን 25 ድረስ ይያዝላችኋል። እዚህ ቻናል ውስጥ ነው ያላችሁ ብንል ከላይ አለፍ ትሉና playlist የሚለው ጋር ትገባላችሁ። እንደምታዩት የነብዮች ታሪክ የሚል ይታያችኋል። የነብዮች ታሪክ የሚለውን አንዴ ነካ ታደርጉትና እዚህ እንደምታዩት የነብዮች ታሪክ ከቁጥር 1 ከቁጥር 2 እያለ ወደ ታች በረድፍ ይደረደራል። ውድ የተከበራችሁ የቻናል ታዳሚዎች አብራችሁኝ ስለቆያችሁ እጅጉኑ በጣም አመሰግናለሁኝ። ያላችሁበት የምድር ዳርቻ አላህ ይጠብቃችሁ። የዛሬውን ጨረስኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።